ለሚስቱ ገዳይ አስጠኚ ሆኖ የሄደው መምህር። ሰላም ክቡራን የቻናላችን ቤተሰቦች፣ ዛሬ ደግሞ ወደ እናንተ በሚያስገርም አጭር የፊልም ታሪክ መጥተናል። ይህ አስተማሪና እጅግ ደስ የሚል ፊልም ስለሆነ እንድታዩት በዚሁ አጋጣሚ መጨረሻ ላይ የፊልሙን ስምና link ኡን description box ውስጥ እናስቀምጥላችኋለን። ታሪኩ እንደዚህ ነው። አስተማሪው ሚስተር ሮበርት ይባላል። የእንግሊዝኛ አስተማሪ ነው። አንድ ቀን ጠዋት ላይ ከእንቅልፉ ገና ሲነቃ በስልኩ መልእክት ይደርሰዋል። መልእክቱም እንደዚህ የሚል ነበረ። ሰላም ሚስተር ሮበርት፣ እኔ ጄን እባላለሁ። እንግሊዝኛ እንድታስጠናኝ ፈልጌ ነበረ። ይሄኛው ጽሁፌ ምናልባት ግልጽ ላይሆን ይችላል፣ ምክንያቱም ከጉግል ላይ translate ሆኖ ወይም ደግሞ ተተርጉሞ የቀረበ ስለሆነ ይለዋል። ሚስተር ሮበርትም ይህንን ማንበቡን ይቀጥላል። Text ኡ በዚህ አላበቃም። እንዲሁም ይላል፣ ጠቀም ያለ ገንዘብ ይጠራል። ለአንድ ዙር ብቻ 300 ዩሮ እከፍላለሁ ይለዋል። ሚስተር ሮበርትም text ኡን ያስቀምጧል። ይነሳል፣ ቁርሱን ይበላል፣ ፊቱን ይታጠባል። ከዛም በኋላ በ text ኡ መሰረት ወይም ደግሞ ባነበበው text መሰረት በተባለው አድራሻ፣ በተጠቀሰው አድራሻ ይሄዳል። ወደ ቦታውም ደረሰ። በሩ ጋር ሲደርስ በሩ ላይ ካሜራ ነበረና ደወሏን ሲጫናት ካሜራው ይከፈታል። ፊቱን ያሳያል። እኔ ሚስተር ሮበርት ነኝ፣ የጥናት አስተማሪ ወይም ደግሞ የእንግሊዝኛ አስተማሪ ነኝ ብሎ ራሱን ይገልጻል። ከዛ ወደ ውስጥ እንዲገባ በር ይከፈትለታል። ውስጥ ሲገባ የተቀበለው አንድ ቻይናዊ ወጣት ጄን የሚባለው ይሆናል። እሱም ያገኘዋል፣ እንዲቀመጥ ያደርገዋል። ይቀመጣሉ እና ፈተና እንዳለበትና ይህንን ጥናት በጣም እንደሚፈልገው ለሚስተር ሮበርት ያስረዳዋል። ሚስተር ሮበርትም በዚሁ መሰረት ይጀምራሉ ጥናት። ለመጀመሪያ ያህል "What is your name?" "My name is Mister Robert" ይለዋል። ከዛም በኋላ ያኛውንም ቀስ በቀስ እየተንተባተበ "My name is Jane" እያለ ቀስ በቀስ ጥናታቸውን ይጀምራሉ ማለት ነው። በዚሁ መልኩ ይቀጥላሉ። ሚስተር ሮበርት በስራው የተመሰገነና ጎበዝ አስተማሪ ስለሆነ ይቀጥላል ጥናቱን። በትንሽ ቀንም ብዙ ለውጥ ማምጣት ይጀምራል። ከጄንም ጋርም እንደ ጓደኛ በእንግሊዝኛ መነጋገር ይጀምራሉ ማለት ነው። ከዛን ቀስ በቀስ እየተግባቡ ይመጣሉ። አንድ ቀን ሚስተር ሮበርት ምሽት ላይ እቤቱ እያለ በስልኩ text ይገባለታል። ከፍቶ ሲያየው ውድ ደንበኛችን፣ አካውንቶ ላይ 700 ዩሮ ገብቷል የሚል መልእክት ነበረ። አካውንቱ ላይ የገባውን ገንዘብ በጣም እጅግ ብዙ ገንዘብ ነውና ይደነግጣል። ከዛም በኋላ ማን እንደላከው ለማረጋገጥ check ያደርጋል። Check ሲያደርግም አዲስ እያስጠናው ካለው ልጁ ከጄን እንደሆነ ያረጋግጣል ማለት ነው። ከዛም በኋላ በመገረም ይተኛና ጠዋት ሲነሳ ልክ እንደተለመደው በጥናት ሰዓታቸው ከጄን ጋር ተገናኙ። ከዛን ጄንን እንደዚህ ይለዋል፣ ለምንድን ነው ይህንን ሁሉ ገንዘብ የላክልኝ ይለዋል። ከዛን ጄን ምክንያቱም አንተ ጓደኛዬ ስለሆንክ እንዲሁም ደግሞ በአንተ ስራ ወይም ደግሞ በምታስጠናኝ ጥናት እጅግ በጣም ደስተኛ ስለሆንኩኝ ነው ይላል። ከዛ ሚስተር ሮበርት ቢሆንም እጅግ በጣም ብዙ ገንዘብ ነው የላክልኝ፣ እጅግ ይበዛል። እኔ ያንተ ጓደኛ አይደለሁም፣ እኔ አስተማሪ ነኝ፣ አንተ ደግሞ የእኔ ተማሪ ነህ። ስለዚህ ክፍያችንም የተወሰነ ነው። በዚህ ልክ የተጋነነ መሆን የለበትም። ስለዚህ እንድመልስልህ እባክህ የ account ቁጥርህን ንገረኝ ይለዋል። ጄንም አይ በጭራሽ አይሆንም፣ እባክህ ውሰደው ይለዋል። መጨቃጨቅ ይጀምራሉ። ከዛም በኋላ ጄን አንድ ሀሳብ ያመጣል። በዚህ እንስማማ ይለዋል። ሚስተር ሮበርት፣ እኔ ነገ ፈተና አለኝ። ያንን ፈተና የማልፍ ከሆነ ብሩን ትወስደዋለህ እንደ ስጦታ። ያንን ፈተና የምወድቅ ከሆነ ደግሞ ብሩን ትመልስልኛለህ ይለዋል። ባይዋጥለትም ሚስተር ሮበርት በዚህ ይስማማል። ሁለቱም ተስማሙ። ጥናታቸውን ቀጠሉ። በዚህ መሃል ጄን ድንገት አንድ ጥያቄ ያነሳል። ሚስተር ሮበርት፣ እኔ ላንተ አንድ ጥያቄ አለኝ ይለዋል። ሚስተር ሮበርትም ማንኛውንም አይነት ጥያቄ መጠየቅ እንደሚችል ያስረዳዋል። ከዛን ጄን እንዲህ የሚል ጥያቄ አነሳ። በህይወትህ ደስተኛ ነህ ይለዋል። ሚስተር ሮበርት ትንሽ ደነገጠ፣ ተደነባበረ፣ የሚለውም ይጠፋዋል። ከዛን እየተንተባተበ አዎ አዎ ደስተኛ ነኝ፣ ለምንድነው ደስተኛ የማልሆነው ይለዋል። ከዛም በኋላ ጄን okay ጥሩ ነው ደስተኛ ከሆንክ ይለዋል። እሱም በጣም ደስተኛ ነኝ አለ። ከዛ ወጥቶ ወደ ቤቱ ከሄደ በኋላ ያንን እያሰበ መራራ ለቅሶ ያለቅሳል። በጣም ሳያቆም ለረጅም ደቂቃ ማልቀስ ይጀምራል። ከዛ በኋላ ይተኛል። በጠዋት ተነስቶ እንደገና ይሄዳል። ወደ ጥናት ይገናኛሉ። በጥናትም ይቀጥላሉ አብሮ ቀኑን ሙሉ አስጠንቶት ከዛ ድጋሚ ወደ ቤቱ ይሄዳል። ብቸኝነት በጣም ሲያንገላተው ይታያል ፊልሙ ላይ።
እናም ሚስተር ሮበርት ስልኩን ወይም ደግሞ ኮምፒውተሩን እየነካካ እያለ ድንገት አንድ የቪዲዮ መልእክት ይደርሰዋል። ቪዲዮ የተላከው ከጄን ነበረ። ከፍቶም ያየዋል። ቪዲዮን ጄን ሲያነብ በእንግሊዝኛ ነው ቪዲዮን የጀመረው። እንዲህም አለ። ሰላም ሚስተር ሮበርት፣ እኔ በጣም ላመሰግን እወዳለሁ። ካንተ የተነሳ ያው እንግሊዝኛ ችዬ በእንግሊዝኛ መልእክት መላክ ችያለሁ ይለዋል። በጣም ብዙ ምስጋና ያቀርብለታል። ከዛም በመቀጠል የሚያደናግሩ ነገሮችን ማሳየት ይጀምራል። ወዲያው ማልቀስ ጀመረ። እጅግ አስደንጋጭም ንግግር መናገር ጀመረ። እንደዚህም አለው፣ ሚስተር ሮበርት፣ እኔ እንግሊዝኛ የተማርኩት እንደምታስበው አንተ እንዳሰብከው ወይም እኔ ላንተ እንደነገርኩ ለፈተና አይደለም። እንግሊዝኛ ያጠናሁት በእንግሊዝኛ አንተን ይቅርታ ልጠይቅ ነው ይለዋል። ሚስተር ሮበርት በመደናገጥ ቪዲዮን በትኩረት ማየት ይጀምራል። ከዛን ጄን ይቀጥልና በጣም እየተናነቀው እምባና ሳቅ እየተናነቀው ብዙ ነገር መናገር ይጀምራል። እንደዚህም አለው፣ ሚስተር ሮበርት ታሪኩ እንደዚህ ነው ይለዋል። አንድ ቀን በጠዋት በጣም ለስራ ረፍዶብኝ መኪናዬን በፍጥነት እያሽከረከርኩኝ እያለ ሚስት ሳይክል ይዛ አየኋት። ከዛን በጣም ማቆም አልቻልኩኝም ነበረ። በፍጥነት እየነዳው ድንገት መንገዴ ላይ ገባች፣ ገጨዋት እና ሚስትህን ገጭቼ የገደልኩት እኔ ነኝ። እና እንግሊዝኛ አልችልም ነበረ። የትም ሄጄ እጄንም አልሰጠውም ነበረ። እና በጣም አንተን ይቅርታ ለመጠየቅ ስል ነው ሁል ጊዜ እየተከታተልኩ ሳይ አንተ እንግሊዝኛ አስተማሪ እንደሆንክ ተረዳው። ከዛን አድራሻህን ፈልጌ መልእክት ላኩልህ። ከዛን እንግሊዝኛ አንተ አስጠናኝ። ባስጠናኝ እንግሊዝኛ መሰረት ያንን ችዬ አንተን ይቅርታ ልጠይቅ መጥቻለሁ እና በጣም ይቅርታ ብሎ በለቅሶ ይጨርሰዋል። እናም በመጨረሻም እንዲህ አለ፣ የላኩልህ ገንዘብ ደግሞ ምንም እንኳን አንተን ይመጥናል ወይም ሀዘንህን ይጠግናል ማለቴ ሳይሆን ምንም እንኳን ሚስትህ ስለሆነች ለሚስትህ የሚገባትም ባይሆን ካሳ እንዲሆን ብዬ ነው ያንን ያረኩት። እኔም ብዙ ገንዘብ ስለሌለኝ ነው ይልና በለቅሶ በእንባ ቪዲዮን ይጨርሳል ማለት ነው። ሚስተር ሮበርት ያየውን ማመን አቃተው። በጣም ተናዷል። በጣም አልቅሷል። ፊቱ ላይ ብዙ ቁጣ ይነበባል፣ ብዙ በቀል ይነበባል፣ ብዙ እንባ፣ ብዙ ሀዘን ይነበባል። ከዛም ተነስቶ ከአልጋው ተነስቶ በጣም እየሮጠ በፍጥነት እየከነፈ ወደ ጄን ቤት ያመራል። ጄን ጋር ደረሰ። በአሻራው ፊቱን አሳየ፣ ደወሉን ነካ፣ በሩን ደበደበ፣ ምንም ነገር አደረገ። ከውስጥ ግን ትንፍሽ የሚል ድምፅ የለም። ጄንም በቦታው አልነበረም። ያንን ስፍራ ለቆ ጠፍቶ ነበረ። ይሄ ፊልም እጅግ በጣም መጨረሻውን የማትገምቱት፣ ገና ሲጀምር በጣም ደስ የሚል፣ በትልቅ ጥራት የተሰራ አስገራሚ አጭር ፊልም ነው። እንደዚህ አይነት አጫጭር ፊልሞች ብዙ ያስተምራሉ፣ ጊዜያችሁን ይቆጥባሉ፣ ለተማሪዎች የሚሆኑ ፊልሞች ናቸው። በዚህ ቻናል ላይ ለተማሪዎች የሚሆኑ ጠቃሚ መረጃዎችን እናደርሳለን፣ ጠቃሚ ነገሮችን እናመጣለን፣ እውነተኛ ነገሮችን እናቀርባለን። እባካችሁ subscribe በማድረግ ቤተሰብ እንድትሆኑ እናሳስባችኋለን። መልካም ጊዜ።